ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። በሳውዲ አረቢያ ያለመኖሪያ ፈቃድ የሚኖሩ ዜጎችን ወደ አገር ለመመለስ የአየር በረራ ቁጥር በቂ ሆኖ ባለመገኘቱ ተጨማሪ በረራዎች ፈቃድ ከሳውዲ መንግስት መጠየቁ ተገለጸ። ቀደም ሲል በነበረው የበረራ መስመር ብቻ ኢትዮጵያውያንን የእፎይታ ጊዜው ሳይጠናቀቅ ለመመለስ ችግር ማጋጠሙን የውጭ ጉዳይ ሚኒስቴር አስታውቀዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ሐሙስ ግንቦት 24 ቀን 2009 ዓ.ም በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ የሳውዲ አረቢያ መንግስት ሰነድ አልባ ኢትዮጵያውያን ወደ አገራቸው እንዲመለሱ ያስቀመጠው የ90 ቀናት የጊዜ ገደብ ሳይጠናቀቅ እንዲመለሱ መንግስት ጥረት እያደረገ ነው። በዚህ መሰረት ከኢትዮጵያ ወደ ሳውዲ አረቢያ እንዲሁም ከሳውዲ አረቢያ ወደ ኢትዮጵያ በሳምንት አንድ ጊዜ ብቻ የነበረውን በረራ ለመጨመር የሳውዲ አረቢያ መንግስት ፈቃድ እንደተጠየቀ አቶ መለስ ተናግረዋል። በጥያቄው መሰረት የሳውዲ አረቢያ መንግስት ፈቃደኛ በሚሆንበት ጊዜ ከአዲስ አበባ ጅዳ፣ ከአዲስ አበባ ጂዛን እና ከአዲስ አበባ ሪያድ አዳዲስ በረራዎች እንደሚጀመሩ አቶ መለስ አስረድተዋል። ከማጓጓዙ ጋር በተያያዘም የሚካሄደው የትኬት ሽያጭ በትኬት ጽሕፈት ቤቶች ብቻ ውስን ስለነበረ በአሁኑ ጊዜ ተደራሽ ለማድረግ ሲባል በሪያድ፣ በጂዳና በጂዛን የሚገኙ የኮሚኒቲ ጽሕፈት ቤቶች የትኬት አገልግሎት መጀመራቸውን እንደገለጹ ዘመኑ ተናኘ ዘግቧል። የኢንተርኔት አገልግሎት ሰሞኑን በመቋረጡ ምክንያት የንግድና የተለያዩ አገልግሎቶች ላይ ችግር መፈጠሩን ሪፖርተር ያነጋገራቸው ግለሰቦች አስታወቁ። ከአሁን ቀደም በኦሮሚያና በአማራ ክልሎች ተከስቶ በነበረው አለመረጋጋት ሳቢያ በነበረው ቀውስ መንግስት ኢንተርኔት እንዲቋረጥ አድርጎ እንደነበር ያስታወሱት አስተያየት ሰጪዎች ለሁለተኛ ጊዜ አሁን የታየው ክስተት በተለያዩ የንግድ እንቅስቃሴዎች ላይ ችግር እንደፈጠረባቸው አስታውቀዋል። በጉዳዩ ላይ ሪፖርተር ያነጋገራቸው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚዲያና ኮሚኒኬሽን ዳይሬክተር አቶ መሐመድ ሰይድ እኛ የምናውቀው ኢንተርኔቱ ሙሉ በሙሉ አለመቋረጡን እና የተወሰደውም እርምጃ በማህበራዊ ድረገጾች ላይ ነው ብለዋል። የንግድ ተቋማት፣ ባንኮች፣ የመረጃና ቴክኖሎጂ ተቋማትና የጉዞ ወኪሎች በዚህ የኢንተርኔት መቋረጥ ተጠቂ መሆናቸውን መረጃዎች አመልክተዋል። ባለፈው ዓመት በተመሳሳይ ጊዜ ለተማሪዎች የሚሰጥ ብሔራዊ ፈተና በመሰረቁ ምክንያት ኢንተርኔት መቋረጡ እንደሚታወስ ዳዊት እንደሻው ዘግቧል። በኦሮሚያ ክልል ከአምስተኛ እስከ ስምንተኛ ክፍል ከ5 ዓመት በላይ በሁለተኛ ቋንቋነት ሲያገለግሉ የነበሩ የተማሪዎች አማርኛ ቋንቋ መማሪያ መጻሕፍት ክለሳ እንደሚደረግባቸው ተገለጸ። መጽሐፍቱ ላይ ማሻሻያ ማድረግ ያስፈለገው እስካሁን ይሰጥ የነበረው የአማርኛ ቋንቋ ትምህርት የተማሪዎችን የአማርኛ ቋንቋ ክህሎት በተገቢው ሁኔታ የማያጎለብት ሆኖ በመገኘቱ ነው ተብሏል። የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ለሪፖርተር እንደገለጹት በክልሉ ከዚህ በፊት በተደረገ ጥናት ከአምስተኛ እስከ ስምንተኛ ክፍል ያሉ ተማሪዎች የማንበብና የመጻፍ ክህሎታቸው ዝቅተኛ ሆኖ በመገኘቱ በአጠቃላይ በክልሉ ያሉ የቋንቋ ማስተማሪያ መጻሕፍት ላይ ክለሳ እየተደረገ ነው ብለዋል። እንደ ዶክተር ቶላ ገለጻ አዲሶቹ የአማርኛ ቋንቋ መማሪያ መጽሐፍት ከ2010 ጀምሮ በተማሪዎች እጅ ይገባሉ። የተከለሱትን አዳዲስ የቋንቋ መጽሐፍት ለማስተማር ሲባል በክረምት ወቅት ከ63,000 በላይ መምህራን ሰልጥነው ወደ ስራ ይገባሉ መባሉንም ዘመኑ ተናኘ ዘግቧል። ዶክተር መረራ የፌዴራል ጠቅላይ አቃቤ ሕግ ያቀረበውን ክስ በመቃወም ያቀረቡትን አቤቱታና አቃቤ ሕግ የሰጠው ምላሽ የሚመረምረው የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ከተከሳሽ ጋር ክስ የቀረበባቸውን የኢትዮጵያ ሳተላይት ቴሌቪዥን ኢሳትና የኦሮሞ ሚዲያ ኔትወርክ ኦኤምኤን ክሶችን አቃቤ ሕግ እንዲያሻሽል ብይን ሰጥቷል። ፍርድ ቤቱ በሰጠው ብይን እንደገለጸው ኢሳትና ኦኤምኤን ሕጋዊ ድርጅቶች መሆን አለመሆናቸው ተገልጾ መቅረብ አለበት ብሏል። ድርጅቶቹ ሕጋዊ ከሆኑ በየትኛው ሀገር እንደሚገኙ፣ መቼና እንዴት እንደተቋቋሙ ተገልጾ ክሱ ተሻሽሎ መቅረብ እንደሚኖርበት ፍርድ ቤት ትዕዛዝ መስጠቱ ታውቋል። ዶክተር መረራ በዚሁ በግንቦት 25 ቀን 2009 ዓ.ም ችሎት በጠበቆቻቸው አማካኝነት ባቀረቡት አቤቱታ ከቀረቡባቸው ክሶች ጋር ተያይዘው የደረሷቸው ማስረጃዎች የወንጀለኛ መቅጫ ስነ ስርዓት ሕግ ያልተከተሉና በሽብርተኝነት አዋጁ መሰረት የቀረቡ መሆናቸውን ተቃውመዋል። ፍርድ ቤቱ በሰጠው ምላሽ አቤቱታው መቅረብ የነበረበት ቀደም ሲል ካቀረቧቸው የክስ መቃወሚያ ጋር መሆን ነበረበት ብለዋል። ሆኖም ግን አቃቤ ሕግ አሻሽሎ ከሚያቀርበው ክስ ጋር የተከሳሹን አቤቱታ አይቶ ብይን ለመስጠት ለሰኔ 13 ቀን 2009 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። በቅርቡ የኦሮሚያ ህብረት ስራ ባንክ ፕሬዝዳንት ሆነው የተሾሙት አቶ ደርቤ አስፋ ሁሪሳ በሙስና ወንጀል ተጠርጥረው መታሰራቸው ተገለጸ። ፕሬዝዳንቱ የተጠረጠሩት የኢትዮጵያ ንግድ ባንክ ፊንፊኔ ቅርንጫፍ የብድር ክፍል ኃላፊ በነበሩበት ጊዜ በፈጸሙት ስራ ተጠርጥረው ነው ተብሏል። የተጠረጠሩበት ወንጀልም ህዳር 12 ቀን 1992 ዓ.ም፣ ሚያዝያ 12 ቀን 1992 ዓ.ም እና ሚያዝያ 12 ቀን 1993 ዓ.ም በተደረጉ ሶስት ውሎች ከተለቀቀ ብድር ጋር በተያያዘ መሆኑን የፌዴራል ፖሊስ ወንጀል ምርመራ ቢሮ ለፌዴራል ከፍተኛ ፍርድ ቤት አስረድቷል። ኃላፊው በፈጸሙት ተግባር መንግስት ሊያገኝ የነበረውን 8,545,640 ብር ጉዳት እንዲደርስበት ማድረጋቸውንና በፈጸሙት ስልጣንን ያለ አግባብ መገልገል የሙስና ወንጀል መጠርጠራቸውን መርማሪ ፖሊስ አስረድቷል። በመሆኑም ፖሊስ ቀሪ የምርመራ ጊዜ እንደሚያስፈልገው አስረድቶ 14 ቀናት ተጨማሪ የምርመራ ጊዜ እንዲፈቀድለት መጠየቁ ተገልጿል። በዚሁ መሰረት ተጠርጣሪው ያነሱትን የዋስትና ጥያቄና የአቃቤ ሕጉን ማስረጃ ተመልክቶ ብይን ለመስጠት ፍርድ ቤቱ ለግንቦት 29 ቀን 2009 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።